አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች እንዴት ናቸው? አልሐምዱሊላህ ተኔ ጋር የሰው ልጅ ኩሉ ነፍሲ ዳኢቀቱል ሞት ይባላል። እህት ወንድሞቼ፣ እንደው ከዙልም አላህ ይጠብቃችሁ። አላህ ስብሓነ ወተዓላ ይችን ሲያህል ቀን ኩሉ ነፍሲ ዳኢቀቱል ሞት ብሏል። አላህ በምን አኳኋን በምን እንደምንሞት አላህ ነው የሚያውቀው። ይህ ወንድማችን እንግዲህ በቲክታክ ላይ ሲናገሩ ልብ ይሰብራል፣ እውነት ለመናገር ማለት ነው። የሰው ልጅ ሁላችንም አንድ ነን። የሚኖረው እንግዲህ እንደሰማሁት ከሆነ አሜሪካዊ ነው እና ጋዜጠኛ ነው። ግን ሰው ገድለሃል ተብሎ ነው የተፈረደበት አሉ። እንግዲህ ያው እንግዲህ እየተዘዋወረ ነው እና ምንም ነገር ስንት ዓመት ሙሉ በታሰረበት ጊዜ ዛሬ እንግዲህ ይኸው ስንት ቀኑ ላይ እያዟዟሩት ነው። ገደሉት። ግን የተገኘበት ነገር የለም፣ አሻራ ምናምን በቃ በጥርጣሬ ነው እሱን የሚሰብት ነገር የሚያረጋግጥ ነገር የለበትም እያሉ ነው። እና ያው ተገሏል እንግዲህ በስቅላት ነው የተገደለው። አላህ ይርሐመው ይቅፈርለት። ሁላችንም ሟች ነን። ግን እስር ቤት በነበረበት ሰዓት እስልምናን ተቀብሎ በሚናገራቸው ነገሮች ሁሉም እየተደመሙ ነው ያሉትና አልሐምዱሊላህ ሞት ለማ ትቀራለች። ኩሉ ነፍሲ ዳኢቀቱል ሞት ብሏል አላህ ስብሓነሁ ወተዓላ። ጃሂሉም ሁሉም ይሞታል፣ የተዞለመውም ገዳዩም ተገዳዩም ሟች ነው። በዚች ምድር ላይ ማን ይቀራል? ቀኑ እስከሚደርስ ድረስ ነው እንጂ። እና ለዚህ ለወንድማችን ሁላችሁም ዱአ አድርጉለት። አላህ ስብሓነሁ ወተዓላ ይቺ የውሸታም ሀገር ነች፣ የተአብ ሀገር፣ የፈተና ሀገር፣ የልፋት ሀገር። እውነተኛው ሀገር እኮ እዛ ነው። አላህ ጀነተል አላህ ጀነተል ፊርዶስ ይወፍቀው። ሱብሃናላህ ሙስሊም ወንድማችን ነው። አላህ ይርሐመው፣ አላህ ያፍታህሉ አባው በረህመቱ። እህት ወንድሞቼ፣ እኔ የምለው እንደው ከዙልመኞች አላህ ይጠብቀን። ባልሰራነው ስራ ሰርታችኋል ብለው ከሚፈርዱብን አላህ ይጠብቀን። ከሰይጣን ስራ አላህ ይጠብቀን። ከመጥፎዎች ሰዎች አላህ ይጠብቀን። አላህ ይጠብቃችሁ ይጠብቀኝ። በውሸት ከሚፈረድባቸው ድምጻቸው ከማይሰማቸው አያድርገን ያ ረቢል ዓለሚን። ግን አላህ ከትቧታል ይችን ቀን ማለት ነው። ወላሂ ከትቧታል። እሱም ሸሂር ነው፣ ወላሂ ሸሂር ነው። አላህ ይርሐመው ይቅፍርለው። ማንኛውም ሰው ቢሆን በዙልም ሲገደል በቃ ልብ ይሰብራል። ወላሂ ለአዚም ባልተገደለ ነገር ግን ያው እስር ቤት ትምህርት ይሰጣል። አልሐምዱሊላህ እስልምናን ተቀብሎ ዲኑን በእስልምና ላይ ሞተ። አልሐምዱሊላህ አላህ ጀነተል ፊርዶስ ይወፍቀው፣ አላህ ይርሐመው። ሱብሃንአላህ የሰው ልጅ ሰው በመሆናችን ሰው መርዳት ሰውን ለመርዳት ሰው መሆን በቂ ነው። በዓለም ላይ ያላችሁ ሁሉ አላህ ይጠብቃችሁ። ልባችሁ ደግሞ ርህራሄና ሀዘኔታ ያድርግላችሁ። ከመጥፎ ነገር ሁሉ እናንተን ከሚጎዳ ነገር ሁሉ አላህ ይጠብቃችሁ። እውነት ለመናገር ባልሰራችሁት ባልሰማችሁት ከሚመዘገብባችሁ ሰዎች አያድርጋችሁ ያ ረብል ዓለሚን። እሱ የጠበቀውን ማንም አያጋልጠውም፣ እሱ ያጋለጠውን ደግሞ ማንም አይደብቀውም ማለት ነው። አላህዬ በራህመቱ በዝነቱ እሱ ይደብቀን ማለት ነው። ከመጥፎ ነገር ሁሉ ይሰውረን። እህት ወንድሞቼ በያላችሁበት ዓለም ላይ ይጠብቃችሁ። ሀገራችንን ሰላም ያድርግልን። በያለንበት ዓለም ላይ ካቲማችንን አላህ ያሳምርልን። የሰው ልጅ ሮጥ ነው፣ ሰበሰብ ነው፣ ያዝ ነው፣ ሰራ ነው፣ ለፋ ነው። አያችሁ እርጅና እኮ እየመጣ ነው የሚሄደው። እህቶቼ ታገር ስንመጣ ትንሽ ነበር፣ አሁን እያደግን ጸጉራችን ሽበት አንድ አንዳንድ ጣልጣል እያረገበት የራሴ ሳየው ወደ የት ነው እየሄድን ያለ ነው? ወደዛውን እኮ ወደ ሞቱ ሀገር ነው የምንሄደው። ብቻ ካቲማችን አላህ ያሳምርልን። ይችን ዓለም ብንሮጣት ሞትና ምልጥ ብለን ሞት ሮጣት ይዘናለች፣ አትቀርማ ከትቧታል እሱ ሀሊቁ። የዚች ምድር ላይ ስንኖር ደግሞ አንዲት ብርጭቆ ውሃ እንኳ ብትሆን ታንጸጣት ያችን ርዝቃችንን ሳንጨርስ አንሄድም። እዚህ ወንድማችን እንግዲህ እስር ቤት ታሰረ፣ በውሸት ተፈረደበት። ሀሊቁ እሱ ጋር አይደል? ውስጥ ውስጥ ሚስጥሩን የሚያውቀው አንድ አላህ ብቻ ነው። እና አላህ ለጀነት ይበለው። እኔ ግርም ነው ያለኝ። በቃ አላህዬ እንደው ተዙልም አላህ ይጠብቃችሁ። ተዞልማችሁ ተመገደል፣ ተዞልማችሁ በዙልም በቃ በውሸት ሀብታችሁ ይጠብቃችሁ። እውነት እውነት ለመናገር የገዛ ንብረታቸውን አይደለም ብሎ በሀሰት የሚያስመሰክሩ ስንት ሰዎች አሉ፣ ሰዎችን የሚያስለቅሱ። ከእንደዚህ አይነት ሰዎች አላህ ይጠብቀን። እውነት ለመናገር ማለት ነው። ሀሰትን ከሚያስመሰክሩ ሰዎች አላህ ይጠብቀን። ገንዘባችንን አላህ በሰው አያስነካብን፣ የራሳችንንም አያስነካን፣ የሰውም አያስነካን፣ የራሳችንን አያስወስድብን። ረድኤቱን በረካውን ይስጠን። ካቲማችንን አላህ ያሳምርልን። ይህን የሚመር የእናንተ የሚመር ቤተሰቦቻችሁንም ሰላም ያድርግላችሁ። አላህ ለጀነት ይበለው ወንድማችንን።